ዋቸሞ ዩኒቨርሲቲ በግልገል ግቤ ቁጥር 3 ኃይል ማመንጫ በኤሌክትሪካል ምህንድስና መስክ ያሰለጠናቸውን 29 ተማሪዎች አስመረቀ። ደለለኝ ጋሻውን ያዘጋጀውን ዘገባ መላኩ ሮሲ ያቀርበዋል።
ዋቸሞ ዩኒቨርሲቲ በግልገል ግቤ ቁጥር 3 ኃይል ማመንጫ በኤሌክትሪካል ምህንድስና መስክ ያስተማራቸውን 29 ተማሪዎችን አስመርቋል። በምረቃ ስነ ስርዓቱ ላይ የተገኙት የዋቸሞ ዩኒቨርሲቲ ፕሬዝደንት ዶክተር ሀብታሙ አበበ ተመራቂዎችን እንኳን ደስ አላችሁ ብለው ዩኒቨርሲቲው ከተመሰረተበት ጊዜ ጀምሮ ከመማር ማስተማር በተጨማሪ የተለያዩ የና የማህበረሰብ አቀፍ አገልግሎቶችንና ተግባራትን እያከናወነ መሆኑን ገልጸዋል። የሰለጠነ የሰው ኃይል በማፍራት የትምህርት ጥራት ለማስጠበቅም የማስተማሪያ ማዕከላትን በተለያዩ አካባቢዎች በማስፋፋት የተለያዩ የትምህርት ፕሮግራሞችን ተግባራዊ እያደረገ ይገኛልም ብለዋል። የዛሬ ተመራቂዎችም በንድፈ ሀሳብ የቀሰሙትን እውቀት ለማህበረሰብ ብሎም ለሀገራቸው ብልጽግና በተግባር ማዋል እንዳለባቸው አሳስበዋል። የዩኒቨርሲቲው ምክትል ፕሬዝደንት ዶክተር ታምራት ታገሰ በበኩላቸው ዋቸሞ ዩኒቨርሲቲ የሰለጠነና ብቁ የሰው ኃይል ለማፍራት በንድፈ ሀሳብና በተግባር የታገዙ ዘርፈ ብዙ ስራዎች እየሰራ እንደሚገኝ ጠቁመው የዛሬ ተመራቂዎችም በሳምንት መጨረሻ ትምህርታቸውን ተከታትለው በማጠናቀቅ የመውጫ ፈተናንም በብቃት ያለፉ መሆናቸውን ገልጸዋል። በምረቃ ስነ ስርዓት ላይ የተገኙት የኢትዮጵያ ኤሌክትሪክ ኮርፖሬሽን የአስተዳደር ዘርፍ ኃላፊ አቶ ዋለልኝ ታምሬ በበኩላቸው የኤሌክትሪክ መሰረተ ልማት ለሀገራችን ሁለንተናዊ እድገት ወሳኝ በመሆኑ በዘርፉ የሰለጠነ የሰው ኃይል ለማፍራት ተቋሙ ከተለያዩ የትምህርት ተቋማት ጋር በቅንጅት እየሰራ ይገኛል ብለዋል። ኢትዮጵያ ታዳሽ ኃይል ለቀጠናው ሀገራት ጭምር ለማዳረስ በትኩረት እየሰራች መሆኗን የተናገሩት አቶ ዋለልኝ በዚሁ ረገድ ምሁራን ተቋሙን መደገፍ አለባቸው ብለዋል። የኤሌክትሪካልና የኃይል ማመንጫ ዘርፍ ተመራቂዎች በበኩላቸው የቀሰሙትን እውቀትና ክህሎት ተጠቅመው ለማህበረሰብ ብሎም ለሀገራቸው ለውጥና እድገት ለማዋል መዘጋጀታቸውን ተናግረዋል። በመጨረሻም የግልገል ግቤ ቁጥር 3 የኤሌክትሪክ ኃይል ማመንጫ በዋቸሞ ዩኒቨርሲቲ ሴኔት አባላትና በሌሎች አካላት ተጎብኝተዋል ሲል ባልደረባችን ደለለኝ ጋሻውን ዘግበዋል።